እና ታዳጊዋ ኢትዮጵያ ደግሞ ይሄንን ይመስላል፣ እዩት። እንግዲህ ታዳጊዋ ኢትዮጵያ ይሄን ይመስላል ማለት ነው። አሁን አርጅቷል በደንብ እንገ ሰላም ሰላም ሰላም፣ እንደምን አላችሁ? ደህና ናችሁ? አለን፣ እግዚአብሔር ይመስገን። ሰላማችሁ ይብዛልኝ። ውድ የራያ ተከታታዮች እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ዝት ይበልልኝ። እና ዛሬ ይዤላችሁ የመጣሁት እንግዲህ ወደ ሀሳባችን ከመግባታችን በፊት ነዋሪዎች የሆናችሁም subscribe ብርታታችሁም እየሰጣችሁ ለምታበረታቱኝ በጣም አመሰግናለሁኝ። ማርያምን በጣም ነው የማመሰግነው። አዲስ የሆናችሁ ደግሞ የደወል ምልክቷን እየነካችሁ ቤተሰብ ሁኑኝ ማለት ነው። በአክብሮት እጠይቃችኋለሁኝ። እና ውድ የራያ ተከታታዮች እንደምን አላችሁ እያልኩኝ በዛሬ ቪዲዮ ብቅ ብያለሁኝ ማለት ነው። ዛሬ የማሳያችሁ ምን ይመስላችኋል? እንግዲህ እንደዚህ የምጣደፈው ያለሁት ወዴት ሊሄድ ነው? ወዴት ልትሄድ ነው ካላችሁኝ እንግዲህ የክረምት ትምህርት አለ። የክረምት ማለት ነው። 2 ወር የዩኒቨርሲቲ ተማሪዎች ሊያስተምሩን እንትን ብለዋል፣ ቃል ገብተውልን ነበርና እና ዛሬ ትምህርት ልንጀምር ወደዛ ሊሄድ ነው። የክረምት ትምህርት ልንጀምር ወደዛ ሊሄድ እንግዲህ እየተጣደፍኩኝ ነው። ዝናቡም እንደምታዩት እንግዲህ አሁን ካፊያ አለና ካፊያ እየከፋ ነው። እና ወደ ነራያ ተከታታዮች subscribe፣ share፣ like እያደረጋችሁ አበረታቱኝ። እስኪ ትልቅ ደረጃ ደርሱኝ። እንግዲህ እናንተን አምኜ ነው እንግዲህ ዩቲዩቤን የከፈትኩት። ከዚህ በፊት እንደዛ አይነት ቪዲዮ ሰርቼ አላቅምና አስተያየታችሁም በጣም በአስተያየታችሁም እንድትሰጡኝ እፈልጋለሁኝ። ማለት የሚያስተካክለው ነገር ካለኝ ይሄን አስተካክል፣ ይሄን አስተካክል እያላችሁ እንዳስተካክል አድርጉኝ ውድ ቤተሰቦቼ። እና ዛሬ ልላችሁ የፈለኩት እንግዲህ ጫማዬን እየለበስኩኝ ነው። ወደ class ሊሄድ ረፍዶብኝ እየተቻኮልኩኝ ነው። እንግዲህ ዝናብም እየመጣ ነው። አሁን እንደምታዩት ዝናብ በጣም መጥቷል። እቺ ደግሞ የቤታችን ጓድ ማለት እዚህ ተከራይ ናትና እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እና ወደዛ አሁን ትምህርት ቤት ሊሄድ ነው። ደብተሬም ይዣለሁኝ። ደብተር ይዤ እንግዲህ እንደምታዩኝ እየሮጥኩኝ ነው ወደ class። ረፍዶብኝ ስለነበረ ነው። በጣም ይቅርታ። እና እንደምታዩት እንግዲህ እዚህ class ገብቻለሁኝ ማለት ነው። እንግሊዝ እየተማርን ነው። ለማንኛውም የትምህርት ፍቅር ላላችሁ ሰዎችም ይሄ እንግዲህ ትምህርት ቤቱ ታዳጊዋ ኢትዮጵያ ነው። ታዳጊዋ ኢትዮጵያ ያልተማረ ሰው የለም መቼስ። ታዳጊዋ ኢትዮጵያ የማያውቀው ሰው አይኖርም ብዬ ተስፋ አደርጋለሁኝ። ለማታውቁት ደግሞ አሁን አስታውቃችኋለሁኝ ማለት ነው። እና እንግዲህ እንግሊዝ እየተማርን ነው። እንግሊዝ subject እየተማርን ነው እንግዲህ። By the way እኛ ጋር መማር የምትፈልጉ ካላችሁ እየመጣችሁ ታዳጊዋ ኢትዮጵያ እየመጣችሁ መማር ትችላላችሁ ማለት ነው። አሁን ለምሳሌ አስተምረው እንግዲህ ወጥተዋል መምህሩ፣ ተማሪዎቹም እየወጡ ነው። እና የዛሬ የቀን ውላችን ይህን ይመስል ነበር። በደንብ ከዚህ ትምህርት ብንጀምር ደግሞ የተሻለ ቪዲዮ ቀርጬ ይዤላችሁ እመጣለሁኝ ማለት ነው። እንግዲህ እነዚህ ተማሪዎች ናቸው። አብዛኝ ብዙ ተማሪ የለምና ግን እያለ እያለ ይመጣል። እንግዲህ handwrite ነው ይሄ። እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ውድ የቻናል ቤተሰቦች እንግዲህ እና ታዳጊዋ ኢትዮጵያ ደግሞ ይሄንን ይመስላል፣ እዩት። እንግዲህ ታዳጊዋ ኢትዮጵያ ይሄን ይመስላል ማለት ነው። አሁንማ አርጅቷል በደንብ። እነ ጌታቸው ረዳ ለራሱ እዚህ ነው የተማሩት። ብዙ ተማሪዎች፣ ብዙ ቁም ነገር የደረሱ ተማሪዎች አሉ። እዚህ ተምረው ትልቅ ደረጃ የደረሱ አሉ። By the way መጀመሪያ የ10ኛና የ9ኛ ነው የነበረው። አሁን ግን እስከ 12ኛ ሆኗልና እስከ 12ኛ እዚህ መማር ትችላላችሁ ማለት ነው። ድሮ ግን ኢያሱ በርሄ 11ኛና 12ኛ ነው የነበረው። አሁን ታዳጊዋ ደግሞ 9ኛና 10ኛ ነው የነበረው። አሁን ግን በየ class class ኢያሱ በርሄም 9ኛ እስከ 12ኛ ሆኗል። ታዳጊዋም እንደዛ ማለት ነው። ይሄ ደግሞ በዛው ደግሞ እስኪ ስታዲየምን ላስታውቃቸው፣ የራያ አላማጣ ስታዲየም ማለት ነው። የአላማጣ ስታዲየም እስኪ ላስታውቃቸው በዛው ብዬ ነው እንግዲህ ይሄን የሚያነሳሁትና እንግዲህ እንደምታዩት እዚህ መጥታችሁ፣ ስታዲየም ጋር መጥታችሁ ማለት ነው፣ መለማመድ ለምትፈልጉ ሰዎች፣ ማለት መለማመድ ስላችሁ ተሽከርካሪዎች ማለት ነው። ተሽከርካሪ መኪናዎች አሉ። ሳይክል አለ፣ ሞተር አለ፣ ባጃጅ አለ። አንዳንዴም መኪና ይመጣሉ። እዚህ ጋር እየመጣችሁ መለማመድ ትችላላችሁ ማለት ነው። በተለይ በተለያየ ሀገር ለመሄድ ለምትፈልጉ ሰዎች፣ መሄድ ለምትፈልጉ እዚህ እየመጣችሁ መለማመድ ትችላላችሁ ማለት ነው። እና ስታዲየም ደግሞ ይሄን ይመስላል። እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ውድ የዩኒ ራያ ተከታታዮች አበረታቱኝ፣ አበረታቱኝ። የቀን ውሎዬን ይሄን ይመስል ነበር። Subscribe፣ share፣ like እያደረጋችሁ ለብዙ ሰው አድርሱልኝ። አሁኑንም like ያላደረጋችሁ like አድርጉልኝ። ቪዲዮን እስከ መጨረሻ እዩልኝ።